አይ አንድ ሁለት እንግዲህ ከጋሽ አፈወርቅ በኋላ ማውራት ትንሽ ይከብዳል፣ ግን ያለንን ጠጠር ከጣልን እንግዲህ ምንም ለታሪክ ተርፋም ማለት ነው። እህህ ሲዳላ እህህ እህህ። ወገኖቼ፣ ሆዴንም ራሴንም ካመመኝ ድፍን 4 ዓመት ሞላኝ። በሽታዬ የጀመረው ሰው ተዘቅዝቆ ሲገደል ሻሸመኔ ላይ 82 ሰዎች ሲገደሉ በማንነታቸው በጃዋር ደረሱልኝ ጥሪ፣ 20 የዩኒቨርሲቲ ተማሪዎች ሲታፈኑ፣ 32 ቤተክርስቲያኖች ሲቃጠሉ፣ 20 ባንክ ሲዘረፍ፣ መሪዬ ሽርሽር ሲሄድ ግርም ማለት ይሁን ሲመለስ ምንም ሳይል ሲቀር ደብዳቤ ጻፍኩ። ውድ ወንድሜ አብይ አህመድ፣ ወንድም አለም፣ አንተ እንዴት ነህ? ከነ ችግኝህ ጥሩ ደም እያጠጣኸው ነው? አደረሰህም? ተሳስተህ ስለሚሰዋው የአማራ ደም እንዳትጨነቅና ለ4 ዓመት የተጨበጠውን ልቤን ፈታ እንዳታደርገው። ድንቅ ድንቅ ብለሃል። ባለፈው ተዛ ፓርላማ የሚባለው ቦታ ላይ አንዱ ስለሚሞቱት ሰዎች ምን ትላለህ ብሎ ጠየቀሃል። እንካ እንደው ዝም ብሎ ስራውን አይሰራም እንዴ? ፓርላማ የመጣበት ስራ ማጨብጨብ እሱ አይደለም እንዴ? በተናገርክ ቁጥር እልል ብሎ መቀበል። ወንድም ወንድም አለም፣ የኔን ደህንነት እንዳትጠይቀኝ፣ እንደማትጠይቀኝም አውቃለሁ ስለምታውቀው። የሁሉማ ወንድሜ ህዝቡ ሆ ብሎ ወጥቶ 2018 በቃን የትግሬ ኢህአዴግ የሚባል መሪ ብሎ የኦሮሞ ኢህአዴግ ይሻልናም ብሎ አንተን ደግፎ ሲወጣ እኔም ያው በምታውቀው በቀይ ቢጫ አረንጓዴ ቀሚሴ ከጓደኞቼ ጋር ሁኜ በስክታ በደስታ እልል አልኩ። ያ ደስታዬን ግን 82 አማሮች ንጹሐን ወገኖቼ በየዋሁ ኦሮሞ ምድር ለመጀመሪያ ህዝብ ተነስቶ ህዝብ እጁን ሲያነሳ አብይዬ አብይ እሳት ለብሶ እሳት ጎርሶ በእኔ አገዛዝ ስርዓት ማንም ማንንም አይገልም ይላል ስል፣ አንተ ግን ወንድም አለ ሩሲያ ሂደህ ሳምንት ቆይተህ ተመለስክ። ይሁን በመሄድህ ቢከፋኝም ስትመለስ ምንም ባለማለት በዝምታ መግደል የኦሮሞ የቄሮ መብት አስመሰለብን። ይቅርታ፣ ለከስ ኦሮሞ ሳይሆን ኦነግ ሸኔ ነው ስሙ። ብቻ ያኔ የኔና ያንተ እህትነትና ወንድምነት ከአንጀቴ በጠስ ሲል ተሰማኝ። ህመሜም ያኔ ጀመረ። ህመሙ ሲጠናብኝ ወደ ፈረንጇ ሐኪሜ እያለቀስኩ እንቅልፍ ካጣው ሳምንታት፣ በቀን 2 ሰዓት ከተኛው ራሴ ከኔ ራሱ ለእኔ ቅንጦት ነው አልኳት። ጭንቀትሽ ከየት ጀመረ አለች። በህዝብ ደም ወደ ስልጣን የመጣው ወንድሜ ስለሚወደው ህብረተሰብ ደግሞም የማይጨነቀው ነው። እሱ ደግሞ መሪ ነው፣ ሞተር አንቀሳቃሽ። የሱ ዝምታ ገና ብዙ ንጹሐን ያስገድላል አልኳት። የእኔዎቹን ከፎች አማራዎች ደግሞ እሱ እያሰሩት ብለው እሱ አያሰሩት ብለው ነው፣ በዙሪያው ያሉት ናቸው ብለው ጭራሽ የሚሟገቱለት በገንዘብም ይዘውት ያሉ እነሱ ናቸው አልኳት። እና መፍትሄ ምንድን ነው አለችኝ። ያ ፈረንጇ ካበሻው ወንድሜ የበለጠ ለኔ አዝና የአንቺ መታመም ለነሱ መፍትሄ አይሆንም አለችኝ። ወንድም አለ የአባይን ግድብ የአባይን ግድብ የማታስጨርሰው የአማራን ደም ሞልተህ ሞልቶ እንዳያሰምጥ ይሆን? ወንድም አለም በቃ እዚህ ላይ ላቁም። እምባዬ መውረድ ፈለገ። ላስተናግደው እንደ ልማዴ፣ ካልሆነ ልቤን አፍኖ ሆስፒታል ያስተኛኛል። አንተም ደስታህን አጣጥም፣ አረብሽህ፣ እኔም እንባዬን ላስተናግደው። ደህና ሁንልኝ፣ ልቦና ይስጥህ፣ ሀገሬን ሰላም በልልኝ እስከምታፈራርሳት ድረስ ወንድም አለ። ውድ ቀዳማዊ ዝናሽ እንዴት ነሽልኝ? ጠፋሽብኝ። በዝማሬ ቦታ እንዲሁም ሲል ኦሮሞ ላይ ትምህርት ቤት አሰርተሽ ለማስመረቅ በዝግጅት በቴሌቪዥን መስኮት ብቅ ስትይ አይሽ ነበር። አትጥፊብኝ። ለምልክትም ይሁን የጎንደርን ስም ይዘሽ ግማሽ አማራ ልጆች ቤተ መንግስት መኖራቸው ድንቅ ነው፣ ከምንም ይሻላል። በስማ ለስመ ማድመቂያም እንኳን ትሆንኛለሽ እህት አለም። ግን አንድ ነገር ሆዴን እየበላው ሳልጠይቅሽ ስለቀረው ሆዴ ታሞ ፍቃድሽ ከሆነ መልስሽን ወንድም አለም ጋሻ አብይ ከፈቀደልሽ ስጭኝ፣ ከፈቀደልሽ ንገሪኝ፣ ካልሆነም ደግሞ ታዩ በቃ ተውኩት። ወገኖቼ ምን ነው አነሳችሁ? ምን ነው አነሳችሁብኝ? ጩኸቱ ቀነሰ። ታማኝ የሌለበት ጩኸት መቼም እንደማይደምቅ ዛሬ ተጋለጠ። ታማኝዬ እንደምን ሰነበትክ? እኮ ምን ሆነሃል እንዴ? ሁሌ እንደምኮራብህ ያኔ ሁለቱ ተሳስቶ አብይን ተስፋ በማድረግ ጊዜ አንተም ኢትዮጵያን የሚያድንልህ መስሎ በእልልታ ከዶክተር አብይ እግር በመደፋት ደስታህን እግሩ ስር በመደፋት መግለጽህ አስከፍቶኛል። ቢሆንም መሆኑም የነበረበት ዶክተር አብይ ነበር። አንተ እግር ተደፍቶ በትግልህ እንኳን ከትግራይ ወያኔነት ወደ ኦሮሞ ወያኔነት አመጣህልን፣ አዘዋወርክልን ማለት የነበረበት ይሁን። በተጨማሪም ደግሞ ሰዎች በአብይ ተሸውዷል፣ ጥቅማ ጥቅምም አግኝቷል ብለው ሲያሙልኝ፣ እኔ ግን በፍጹም አላምናችሁም፣ የእኛ ታማኝ አያደርገውም ብዬ ካጠገቤ አባረርኳቸው። እናማ ወንድም አለም ና ተመለስ። ኢትዮጵያ ኢትዮጵያዎች፣ አማራ አማራዎች ከመቼም በላይ ያንተን መጮህ ትፈልጋለች። እና ወንድሜ ያለፈው በአማራ ደም ኢትዮጵያ በአማራ ደም ተቆሽሻለች። ወደ ጉራጌ ወደ ወላይታው ደም መሸጋገሩም አይቀርም። ያለውን ትተህ ኩርፊያን ትተህ ሐሜቱንም ትተህ አሸንፈህ ኃያል ሁነህ ወደ ቦታ ተመልሰልኝ ወንድም አለም። አትነሳም ወይ? አትነሳም ወይ? በሉልኝ እንግዲህ ተከተሉ። አትነሳም ወይ? አትነሳም ወይ? የኦሮሞ ወንድሜ፣ የኦሮሞ ወንድሜ አትነሳም ወይ? የሚፈሰው ደም የወንድም አይደለም ወይ? አትነሳም ወይ? አትነሳም ወይ? የጉራጌው ወንድሜ የአማራው ደም የሚፈሰው ደም አንተ አባት አይደለም ወይ? አትነሳም ወይ? አትነሳም ወይ? የሶማሌ ወንድሜ